የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ከ15 ባንኮች ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ በባንኮች መካከል ሰነዶችን በኦንላይን ለመመዝገብና ለማረጋገጥ የሚያስችለውን የመግባቢያ ስምምነት ነው የተፈራረመው። በዚሁ ስምምነት ፊርማ ላይ ባንኮች ከኤጀንሲው ጋር ያደረጉት ስምምነት አሰራራቸውን ከማዘመንና የደንበኞቻቸውን የሰነድ ደህንነት ስጋት ከመቅረፍ ባለፈ ሀሰተኛ ሰነዶችን ለመከላከል ይረዳል ተብሏል። በስነ ስርዓቱ ላይ የተገኙት የፌዴራል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ባንኮች ከኤጀንሲው ጋር በፈጸሙት ስምምነት አማካኝነት ሰነዶችን በኦንላይን የመመዝገብና የማረጋገጥ ስራ መጀመሩ በሀሰተኛ ሰነዶች ሳቢያ የሚፈጸሙ ወንጀሎችን ለመከላከል ይረዳል ብለዋል።
ይህ አገልግሎት በኤጀንሲውና በባንኮች መካከል በኦንላይን ትስስር በመፍጠር የሰነዶችን በተለይም የውክልናን ሰነድ በቀላሉ በጣም ቀልጣፋ በሆነ መንገድ፣ አስተማማኝ በሆነ መንገድ ለማረጋገጥ የሚያስችል አሰራር ነው የሚዘረጋው። ይህ ደግሞ እያጋጠሙ ያሉ በሐሰተኛ ሰነድ በመጠቀም የሚፈጸሙ ወንጀሎችን፣ የማጭበርበር ድርጊቶችን ለመከላከል በጣም ይረዳል ብለን ተስፋ እናደርጋለን። እስካሁን ያለውም ሙከራ ይህንን የሚያሳይ ነው። ይህ የእናንተን ጊዜ ይቆጥባል። የደንበኞቻችሁ ገንዘብ ከመዘረፍ፣ በአጭበርባሪዎች ከመወሰድ እንዲድን ያደርጋል። ለእኛም በፍትህ ዘርፉ ለምንሰራ ለፖሊስ፣ ለአቃቢ ሕግ ስራ ያቀላል። ስለዚህ በእኛ በኩል በጣም ደስተኞች ነን። እንደዚህ ያለው አሰራር፣ እንዲህ ያለው ቅንጅትና የቴክኖሎጂ አጠቃቀም እየሰፋ እየተጠናከረ ሄዶ በሰነዶች የሚፈጸም ማጭበርበር፣ ሌሎችም ከቴሌኮም ከባንክ ጋር በተያያዘ የሚፈጸሙ የማጭበርበር ወንጀሎች በከፍተኛ ሁኔታ ይቀንሳሉ ብለን ተስፋ እናደርጋለን።
ኤጀንሲው ሰነዶችን በኦንላይን የመመዝገብና የማረጋገጥ ተግባሩን ቀደም ብሎ ከጀመረባቸው የኢትዮጵያ ንግድ ባንክና ቡና ኢንተርናሽናል ባንኮች በተጨማሪ ከ15 የግል ባንኮች ጋር ለመስራት የሚያስችለውን ስምምነት በተፈራረመበት ወቅት በቀጣይ ተግባሩን ይበልጥ ለማዘመንና የተገልጋዮችን እንግልት ለመቀነስ የሚረዱ ዘመናዊ አሰራሮችን እተገብራለሁም ብሏል።
የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲም በሕግ የተሰጠው ተልዕኮና ኃላፊነት ተግባራዊ በማድረግ ሕዝብና መንግስት የሚጠብቁበትን ውጤት ለማሳካት ከመቼውም ጊዜ በበለጠ ጥረት በማድረግ ላይ ይገኛል። በዚህም መሰረት ተቋሙ ሁሌም በለውጥ ሂደት ላይ የሚገኝ ሲሆን፣ በተለይም ከቅርብ ዓመታት ወዲህ በአገልግሎት አሰጣጡ ላይ እያጋጠሙ የሚገኙ በሐሰተኛ ሰነድ የመገልገል ተግዳሮት እና ይህንኑም ተከትሎ በሚፈጸሙ ወንጀሎች በመረዳትና የተቋሙን ተጨባጭ ሁኔታ መሰረት ያደረገ ጥራቱን የጠበቀ አገልግሎት ለመስጠት የኢንፎርሜሽን ቴክኖሎጂ ሶፍትዌር system በማበልጸግ ስር ነቀል ተቋማዊ አሰራር ለውጥ ሊያመጣ የሚችል አቅጣጫ በመከተል ተግባራዊ እያደረገ ይገኛል። ከላይ ከተዘረዘሩት ወሳኝ ጠቀሜታዎች በመነሳት ተቋሙ በሰነድ አረጋግጦ በመዝገብ ዙሪያ የሚያጋጥሙትን ውስብስብ ችግሮች እንዲሁም በአንዳንድ ተገልጋዮች ሐሰተኛ ሰነድ ይዞ በመቅረብ ያልተገባ አገልግሎት ለማግኘት የሚሞክሩ አጭበርባሪዎችን በመከላከል ጥራት ያለው አገልግሎት መስጠት እንዲቻል በተቋሙ የተጀመረው በኢንፎርሜሽን ቴክኖሎጂ የታገዘ አሰራር ማሻሻያዎች በኤጀንሲው የሚረጋገጡ ሰነዶችን digitalize በማድረግና ሲፈለጉ በቀላሉ እንዲገኙ ለማስቻል ከባለድርሻ አካላት ጋር በቴክኖሎጂ በማስተሳሰር የአገልግሎት አሰጣጡን ከፍታ ሊያረጋግጥ በሚችል መልኩ እየተሰራም ይገኛል።
የኤጀንሲው ዋና ዳይሬክተር ባንኮች በበኩላቸው የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ አማካኝነት የተዘረጋው ሰነዶችን በኦንላይን የመመዝገብና የማረጋገጥ ስራ በባንኮችና በደንበኞቻቸው መካከል ያለውን መተማመን የሚጨምር ነውም ብለዋል።
በዋናነት የኢትዮጵያ ባንኮችም ሆኑ ሌሎች ባንኮች በኢኮኖሚ ውስጥ ያላቸው ኢኮኖሚውን ከማሳለጥ ሚና በተጨማሪ በእምነት ላይ የተመሰረተን ስራ የሚሰሩ ተቋማት በመሆናቸው ሁልጊዜ ለአደጋ የተጋለጡና በእነሱና በደንበኞቻቸው መካከል የሚኖረውን ትስስር ለማላላት የሚደረጉ ስራዎች በአብዛኛው ትኩረት ተሰጥቶ የሚሰራባቸው ተቋማት ናቸው። ኢትዮጵያ ውስጥ የባንኮችን ስራ በጣም እንዲከብድ ከሚያደርጉት አንዱ ሀገራዊ የሆነ መለያ ወይም national identity card ባለመኖሩ ምክንያት ባንኮች በተለያየ ጊዜ ብዙ ፈተና የሚደርስባቸው ሲሆን፣ በተገልጋዮቻቸውም ዘንድ አልፎ አልፎ የሚፈጠሩ የእምነት ማጣትን ሁኔታ እንዲከሰቱ የሚያስተውሉ ነገሮች ይከሰታሉ።
ከነዚህም ውስጥ አንዱ በሰነዶች የሚቀርቡላቸው ሰነዶች ትክክለኛና ሕጋዊነታቸውን የማረጋገጥ ስራ ጊዜን የሚወስድ፣ ገንዘብን የሚጠይቅ፣ እንደዚሁም ደግሞ በማጭበርበር ሂደት ውስጥ ሲታለፍ ደግሞ ከፍተኛ የሆነ ወጪን የሚያስወጣ በመሆኑ በሀገር ኢኮኖሚ ላይ ብቻ ሳይሆን በባንኮቹ የዕለት ተዕለት የስራ እንቅስቃሴም ላይ ከፍተኛ ተግዳሮትን የሚፈጥር አሰራር ነው። ይሄ ዛሬ መደረጉ ገንዘባችንን መቆጠብ ብቻ ሳይሆን በደንበኞቻችን ላይ እምነትን የሚያሳድግ፣ ህገወጥ ተግባራትን የሚከላከል ብቻ ሳይሆን እንዲህ አይነት ተግባራትን የሚያስቡ ሰዎችንም ከሀሳባቸው የሚያስቀራቸው በመሆኑ ለወደፊቱም በሌሎቹ መስኮች እንዲህ አይነት ስራዎች ተጠናክረው መቀጠል ያለበት መሆኑን የኢትዮጵያ ባንኮች ማህበር አጽንኦት ሰጥቶ ለመግለጽ ይወዳል። ይሄንን ስራ በኔትወርክ የማገናኘቱ ስራ አንድ ሆኖ ስራው ደግሞ የሳይበር ደህንነቱ የተጠበቀ መሆኑንና ሌሎች ደግሞ ይሄንን system ተጠቅመው system ኡንም ውስጥ በመግባት ያልተፈለጉ ስራዎች እንዳይሰሩ በቀጣይ በሚሰሩ ስራዎች የኢትዮጵያ ባንኮች ከተቋሙ ጋራ በጋራ ሆነው ለመስራት ሙሉ ፈቃደኝነት ያላቸው መሆኑን ለማረጋገጥ እወዳለሁ።
በመጨረሻ ወደምንመለከተው የዝርዝር መረጃችን ስናልፍ በኢትዮጵያ ኢኮኖሚ ከግብርናው ቀጥሎ ሁለተኛውና ሰፊ ድርሻ ያለው የኮንስትራክሽን ዘርፍ ነው። ከአጠቃላይ ሀገራዊ ኢኮኖሚም ከ17 እስከ 19% ይሸፍናል ነው የሚባለው። ከፍተኛ ካፒታል የሚንቀሳቀስበትና ለበርካታ ዜጎች የስራ ዕድል የፈጠረም ዘርፍ ነው። ባለፉት ዓመታትም ከፍተኛ እድገት ከታየባቸው ክፍለ ኢኮኖሚዎችም የኮንስትራክሽን ዘርፉ ተጠቃሽ ቢሆንም በርካታ ችግሮች ያሉበትም ነው። ግንባታዎችን በጥራት የመፈጸም፣ በተያዘላቸው ጊዜ የማጠናቀቅ እንዲሁም ከተመደበላቸው ገንዘብ በላይ መጠየቅ የኮንስትራክሽን ዘርፍ መሰረታዊ ችግር ናቸው። በዘርፉ የተሰማሩ አካላት እንደሚሉትም ችግሩ እንደ ሀገር የሚያስከትለው ጉዳት ቀላል አይደለም ብለዋል። እኛም ይህንን የተመለከተ ዘርዘር ያለ መረጃ ጥላሁን አያሌው አዘጋጅቷል። ተከታተሉት።
ለኮንስትራክሽን ስራ ስኬት ሶስት ጉዳዮች መሰረታዊና ወሳኝ ስለመሆናቸው ይገለጻል። ጊዜ፣ ጥራትና ዋጋ። በአንድ የኮንስትራክሽን ስራ እነዚህ ሶስቱ ጉዳዮች ካልተስተካከሉ የታሰበውን ውጤት ለማምጣት አስቸጋሪ እንደሚያደርገው በዘርፉ የተሰማሩ ተዋናዮች ይገልጻሉ።
የኢትዮጵያ የኮንስትራክሽን ሴክተር ዋና መሰረታዊ መገለጫው የሚባሉት ወይም ደግሞ the three constraint የምንላቸው cost፣ quality፣ time ናቸው። Okay፣ አንድ ባለሀብት ሊሆን ይችላል፣ አንድ አገር የሚያስተዳድር የመንግስት አካል ሊሆን ይችላል። የሚያስባቸውን ፕሮጀክቶች በሰዓቱ እንዲያልቅለት ይፈልጋል። በበጀተው በጀት እንዲያልቅለት ይፈልጋል። ባስቀመጠው quality ወይም ደግሞ የጥራት ደረጃ እንዲያልቅለት ይፈልጋል።
ኮንስትራክሽን ማፋጠን ነው። ኮንስትራክሽን ማለት እሳት ነው። እሳት ላይ መቀመጥ ማለት ነው። ስለዚህ ፍጥነት ባደረግክ ቁጥር inflation ም ቢኖርም ከመዘግየቱ ታድነዋለህ፣ inflation ኑም ትቀንሰዋለህ። የ3 ዓመት 2 ዓመት የታቀደለት በ2 ዓመት ቢያልቅና በ3 ዓመት ቢያልቅ የዋጋ ግሽበቱ የ3 ዓመቱ 40%፣ 50%፣ አሁን ባለው 100% ሊጨምር ይችላል። ስለዚህ ጊዜ ከነዚህ ሶስቱ ከተቀመጡ component ኦች ጊዜ ግን በጣም ለኮንስትራክሽን ወሳኝ ወሳኝ ነው። በጊዜ ኮንስትራክሽን መጨረስ እጅግ ወሳኝ ነው። 24 ሰዓት ሰርቶ ቶሎ መጨረስ ነው ኮንስትራክሽን አዋጪ የሚሆነው።
በኢትዮጵያ በግሉ ዘርፍና በመንግስት ደረጃ ከአነስተኛ እስከ ግዙፍ የግንባታ ፕሮጀክቶች በመከናወን ላይ ናቸው። ታዲያ በሀገራችን ያለው የኮንስትራክሽን ስራ በጥራት የመፈጸም፣ በፍጥነት የማጠናቀቅ እንዲሁም በተያዘለት የገንዘብ መጠን የመጨረስ ልምድ ችግር ያለበት እንደሆነም ይገለጻል።
በኢትዮጵያ የኮንስትራክሽን ሴክተር ግን እነዚህ ሁሉ የሚታወቁት ምንድን ነው? በ reverse ነው። አንደኛ cost በጣም የዋጋ መጨመርና የዋጋ መናር የተለመደ ነው። የሚወስደው ጊዜ በጣም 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 ከታቀደውና እንትን ከተባለው በላይ ነው። Quality ም በሚፈለገው የጥራት ደረጃ አይደለም እንትን የሚለው። ስለዚህ ዋናው የኢትዮጵያ የኮንስትራክሽን sector characteristics ኡ እነዚህ ናቸው።
አብዛኛው ላይ የመንገድ መዘግየት የተሰራ አዲስ አበባ ዩኒቨርሲቲ የተጠና ጥናት አግኝቼ ነበረ። ትልልቅ mega ፕሮጀክቶች የሚባሉት ላይ የተሰሩ አሉ። ትልልቆቹ መንገዶች፣ ትልልቅ የባቡር፣ ትልልቅ የኢንቨስትመንት የምንላቸው ለምሳሌ እንደነ ስኳር፣ እንደነ መንገድ ሲባል የአውራ ጎዳና እና የባቡርንም ይጨምራል። ከዛ ውጭ ደግሞ mega የምንላቸው ፕሮጀክቶች አሉ። ለምሳሌ ዩኒቨርሲቲዎች ሊሆኑ ይችላሉ፣ ሆስፒታሎች ሊሆኑ ይችላሉ፣ ወይም ትልልቅ የመንግስት መስሪያ ቤቶች ሊሆኑ ይችላሉ። እነሱ ላይ በተለይ መንገድና የባቡር ሀዲድ በሚመለከትና ትልልቅ mega ፕሮጀክቶች ላይ የተሰሩ ስራዎች አሉ። ለምሳሌ በ2 ዓመት በ3 ዓመት መዘግየት common ነው ነው የሚሉት ጥናቶቹ። አንድ የአዲስ አበባ ዩኒቨርሲቲ የ MSc ተማሪ ጥናት ነው በዋናነት ያየሁት እና በ2 ዓመት መዘግየት በ3 ዓመት መዘግየት የተለመደ ብዙ ጊዜ common ነው።
በግንባታው ዘርፍ ለሚስተዋለው ለጥራት መጓደል፣ ለፍጥነት መዘግየትና የዋጋ ልዩነት መፈጠር በርካታ ምክንያቶች ስለመኖራቸውም ይገለጻል። በዘርፉ የበቃና የሰለጠነ የሰው ኃይል በበቂ ሁኔታ አለመኖር፣ በመንግስት በሚከናወኑትም ሆነ በግል በሚሰሩ የኮንስትራክሽን አስተዳደር ችግር መኖር እንዲሁም ለግንባታ የሚያገለግሉ ግብዓቶች እጥረት በዋናነት ተጠቃሽ ምክንያቶች ናቸው።
ችግሮቹ እጅግ በጣም ሰፊ ናቸው። አንደኛው የሰለጠነ የሰው ኃይል ችግር አለበት። የዚህ ለኮንስትራክሽን ግብአት የሚሆኑ እቃዎችን ችግር ይኖርበታል። በበቂ ሁኔታ በተፈለገው መጠን በተፈለገው ጊዜ አለማግኘት ችግር አለበት። የዋጋ ንረት ከምንም በላይ ደግሞ ትልቁ ነገር የዋጋ ንረት፣ ከፍተኛ የዋጋ ንረት አለበት። ለምን ተፈጠረ ዋጋ ንረት የሚለው ሰፊ ነው። እሱ ራሱ ትንተና ሰፊ ትንተና ይፈልጋል እና ሰፊ ነው ዋጋ ንረቱ። ከዚህ ከምንዛሬ ጋር በተገናኘ ጥሬ እቃው አብዛኛው ኮንክሪት እና የተወሰነ አሸዋ ካልሆነ በስተቀር ይሄ ብረቱም አልሙኒየሙም መስታወቱም ብዙ ነገሩ በተለይ ማስዋቢያ እቃዎች ከውጭ ነው የሚመጡት።
እነዚህ characteristics ከምን ይመጣሉ ብለን ብናስብ መጀመሪያ ከ planning ነው የሚመጣው። ከ planning ይመጣል። መጀመሪያ አንድ ፕሮጀክት ከጽንሰ ሀሳብ እስከ መጨረሻው እስከ አገልግሎት commissioning ድረስ ያሉት ነገሮች በደንብ ፕላን ተደርገው ሳይሆን የሚሰሩት ፕላን ሳይደረጉ ነው የሚሰሩት። ስለዚህ መጀመሪያ በጽንሰ ሀሳብ ደረጃ መሰራት የሚገባቸው ስራዎች በአግባቡ ተሰርተው አዋጭነቱን በዛው ልክ ተሰርቶ የሚያስፈልገው በጀት በአግባቡ ተመድቦ ወደሚቀጥለው stage ይሄዳል ማለት ነው። ስለዚህ ዋናው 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 መነሻው ከጥናት ከመነሻ ሀሳብ ከጽንሰ ሀሳቡ እስከ መጨረሻ ያለው አሰራር በደንብ planned ተደርጎ የማይሰራ ስለሆነ በዛ የሚመነጭ ነው።
በቅርቡ ይፋ የሆነ አንድ የጥናት ውጤት እንዳመለከተው በኢትዮጵያ በሚገኙ 45 ዩኒቨርሲቲዎች ተጀምረው ያልተጠናቀቁ 754 የግንባታ ፕሮጀክቶች ተለይተዋል። ፕሮጀክቶቹ ከ94 ቢሊዮን ብር በላይ ወጪ የተደረገባቸው ሲሆን አንዳንዶቹ ከተያዘላቸው ጊዜ ሳይጠናቀቁ በእጅጉ ዘግይተዋል። ቀሪዎቹ ከተመደበላቸው በጀትም በከፍተኛ ጭማሪ እንዲጠናቀቁ ሆኗል። ውላቸው የተቋረጠባቸው እንደሚገኙም ለማወቅ ተችሏል። በመሆኑም እንደዚህ ያለ የግንባታ አሰራር የኮንስትራክሽን ዘርፉን እየጎዳው ይገኛል። ፕሮጀክቶች በተያዘላቸው ጊዜ ያለመጠናቀቃቸው ማህበራዊና ኢኮኖሚያዊ ጉዳታቸው ከፍተኛ ነው። ለታለመላቸው ዓላማ እንዳይውሉ ከማድረግም ባለፈ ተጨማሪ ወጪና ኪሳራ እያስከተሉም ይገኛል።
ጉዳቱ እንግዲህ ያው ዘግይተዋል። ሲዘገይ ከዋጋ አንጻር፣ ከጊዜ አንጻር፣ እንደገና ደግሞ ቅድም እንዳልኩ ለታለመለት ዓላማ ባለመዋሉ የሚመጣ ኪሳራ አለ። እሱ በእያንዳንዱ ዝርዝር ጥናት ይፈልጋል እና በዛ ቢወሰድና የሚቀጥለው 2 ወር ወይ አንድ ወር በኋላ ጥርት ያለ እንትን ይኖረናል።
አንዳንድ ጊዜ ህንፃው ብቻ ባለማለቁ የምናጣው ብቻ ሳይሆን ከህንፃው ጀርባ መሬቱን እንኳን ወደ ምርት ተግባር ባለመዋላችን የምናጣውም ሌላ ከእርሻው ክፍለ ኢኮኖሚ ጋር ተያይዞ ከሚፈናቀለው ማህበረሰብ ጋር ተያይዞ የምናጣቸው opportunity cost ኦች በጣም ትልቅ ናቸው።
በኢትዮጵያ ባለፉት ዓመታት እድገት ከታየበትና በሀገራችን ክፍለ ኢኮኖሚ ላይ ከፍተኛ ድርሻ እንዳለው የሚነገርለት የኮንስትራክሽን ዘርፉ በተለያዩ ችግሮች የታጠረ መሆኑ ጉዳቱ የጎላ ነው። ምንም እንኳ የኮንስትራክሽን ዘርፉ በርካታ ችግሮች ቢኖሩበትም ከቅርብ ጊዜ ወዲህ ግን መልካም አፈጻጸም ያላቸው የግንባታ ፕሮጀክቶች እየተስተዋሉ ነው።
ይህ ጅምር በሌሎችም በግሉና በመንግስት በሚሰሩ ግንባታዎች መስፋት እንዳለበትም ይገለጻል።
በዚህ አጭር 2-3 ዓመታት በአጭር ጊዜ የተጠናቀቁ ትልልቅ ፕሮጀክቶችን አይተናል። እነሱን በደንብ ለሚያጤን ሰው ችግሩ ምን ላይ ነው የሚለውን ነገር በደንብ መረዳት እንችላለን።
እነኚህ ፕሮጀክቶች እንደ ትልቅ መጽሐፍ እየተገለጡ ሊነበቡ የሚችሉ እውቀት ሆነው ለሌላው ሊስፋፋ ሊሰራጭ የሚችል በውስጣቸው እምቅ የሆነ ብዙ ጉዳዮች አሏቸው ማለት ነው። ስለዚህ አሁን እኛ እንደ ኢንዱስትሪውን ሀገር መስሎ በውስጣቸው ግን ዓለም አቀፋዊ የሆኑ ስታንዳርዶችና እውቀቶችን ይዘው መስፋፋት ስለሚችሉ ይሄን ቀምረን ወደ ሌሎች ፕሮጀክቶችም ለማስፋት በ5 ዓመት እቅድ ውስጥ አንዱ እሱ ነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።